ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ በጣም ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ያለ ዱቄት ኬክ ነው። Brownies ኬክ እንሰራለን። እንዴት ነው ያለ ዱቄት የምንሰራ የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። ዛሬ ለምሰራው የ brownies ኬክ አሰራር የሚያስፈልገኝ ግብአት እዚህ ጋር እንደምታዩት ቸኮሌት አዘጋጅቻለሁ፣ ምንም ያልተደባለቀበት። በመቀጠል የቫኒላ ቃና አለኝ፣ ቅቤ አለኝ፣ የካካኦ ዱቄት፣ ጥቂት ጨው እንጨምራለን። ስለዚህ ጨው አዘጋጅቻለሁ። እንቁላልና ስኳር ናቸው። ካገኛችሁ እንደዚህ አይነት ስኳር፣ ቡኒውን ስኳር ብትጠቀሙ ላለሁኝ፣ ካሌለም ደግሞ ያላችሁን ተጠቀሙ። በመቀጠል እንግዲህ ስራችንን ስንጀምር እንደምታዩት እዚህ ጋር እሳቱን ለኩሻለሁ። ከዛ ማረገው ቅቤውን ነው የምጨምረው። ነገር ግን እናንተ ማለት ነው፣ እኔ ያው በልምድ ምን ያህል መቅለጥ እንዳለበት ሙቀቱን በልምድ ስለማውቀው ነው እንጂ ምን ታደርጋላችሁ መሰላችሁ? ቸኮሌታችሁ እንዳያርባችሁ ውሃ በብረት ድስት ጥዱና ቅቤያችሁን እዚህ ላይ እንዳለ እንደዚህ አርጋችሁ፣ ማለት እጃችሁን ሳትቃጠሉ አነስ ያለ ብረት ድስት ተለቅ ያለ ሳህን አርጋችሁ የሞቀ ውሃ ላይ ማለት ነው ቅቤውን የምታቀልጡት፣ ከዛም ቸኮሌቱን የምትጨምሩት። እኔ ግን እንደነገርኳችሁ ፈጠንም ለማለት ከልምድ አንጻርም እንደዚህ ሰራለሁ። ቅቤው እስከሚቀልጥ ድረስ እዚህ ጋር ቸኮሌቱን እንሰባብራለን። ይታያችኋል አለ እንዴት ቋ እንደሚል ቸኮሌቱ ሲቆረጥ ማለት ነው። ምክንያቱም ምንም ያልተደባለቀበት ከሆነ ንጹህ ቸኮሌት መሆኑን የምታረጋግጡበት አንዱ ዘዴ እንደዚህ ስትቆርጡት ድምጽ ያሰማል ማለት ነው። ስለዚህ እንደዚህ ሰባብረን ለመቅለጥ እንዲያግዘን እናዘጋጀዋለን ማለት ነው። ከዛ ይታያችኋል ልክ እንደዚህ ሲቀልጥ ማለት ነው ሳይንተከተክ እንደዚህ ከእሳቱ ላይ ፈቀቅ አደረገውና የከታተፍኩትን ቸኮላታ እጨምርበታለሁ። ከዛ ትንሽ ተወት ስታረጉት ራሱ ሙሙት ይላል ማለት ነው። ይታያችኋል አሁን እየፈራረሰ ነው። ያልፈራረሱ ያልሟሙ አሉ። ስናማስለው ሙቀቱ ሲነካው በደንብ ይሟሟል ማለት ነው። አሁን አያችሁት እንደ syrup ሆነ ማለት ነው። ምንም ነገር የለውም፣ ሁሉ ነገር ሟምቷል። በነገራችን ላይ ግን በኬክ ስራ ሂደት በውሃ አድርገን የምናቀልጥ ነው ማለት ነው ትክክል። ነገር ግን እኔ ከሰራ የሆነ ነገር ሞክሬ ከሆነልኝ ማለት ነው በሚቀለኝ መልኩ ነው የምሰራው፣ አስፈላጊ ሆኖ ካላገኘው በስተቀር። ለዛም ነው እንግዲህ ይህንንም ዘዴ የማሳያችሁ። በዛኛውም አይነት አሰራር ብዙ ጊዜ አሳይቻለሁ ከዚህ በፊት ያሉ ቪዲዮዎች ላይ ገብታችሁ ብታዩ ማለት ነው እንዴት እንደሚቀለጥ ቸኮሌት በፈላ ውሃ ላይ ማለት ነው። ነገር ግን ደግሞ ቀለል ካለኝ እና ሂደቱ ወይም አሰራሩ ችግር የማይፈጥር ከሆነና ትክክለኛ ውጤት የሚያመጣ ከሆነ እንደ ሁሉም ለመጠቀም ዝግጁ ነኝ ማለት ነው። ለዚህ ነው በዚህ መልኩ ማሳያችሁ። ስለዚህ ብረት ድስታችን እዚህ ጋር ጨረስን። ከዛ ያዘጋጀነውን የካካኦ ዱቄት እንጨምራለን። በመቀጠል ስኳሩን እንጨምራለን። አያችሁ እንዴት ቀላል እንደሆነ። ከዛ የቫኒላ ቃና ትንሽ እንደዚህ እንጨምራለን። ከዛ አንድ ቁንጣሪ ጨው እንጨምራለን። ስለዚህ አንዴ ካረግን ይበቃል ማለት ነው። አንድ ዙር ካሽከረከርን በቂ ነው ማለት ነው። ስለዚህ አሁን ይህንን አወጣና በዚህ አዋህደዋለሁ ማለት ነው። ምንም አይነት ጓጓላ እንዳይኖረው፣ ካካኦ ዱቄቱ በጣም የላመ ስለሆነ ጓጓላ ሊኖረው ይችላል ማለት ነው፣ ሊሰራ ይችላል። ስለዚህ በደንብ አድርጌ እንደዚህ አሟሟዋለሁ። አሁን እንደዚህ በምናማስልበት ሰዓት ምንድነው መሰላችሁ የሚሆነው? ያቀለጥነው ቅቤው ሙቀቱ ማለት ነው በተማሰለ ቁጥር እየበረደ እየበረደ ይሄዳል ማለት ነው። መብረዱን ስናረጋግጥ ከዛ በኋላ እንቁላል እንጨምራለን። አለበለዚያ በትኩሱ ስንጨምርበት እንዲህ ቁጥር ያለ ነገር እንዳይኖረው ማለት ነው እንቁላሉ። ከዛ አሁን ምን አደርጋለሁ? በርዷል ማለት ነው። እዚህ ውስጥ ያለው ሁሉም ግብአት ቅቤውም ቸኮሌቱም በርዷል። ስለዚህ ምንድነው መሰላችሁ የማደርገው እዚህ ጋር እንደዚህ አንዳንድ እያየሁኝ እጨምራለሁ። አንዳንድ ጊዜ እንደዚህ ስራ ስሰራ ምንድን ነው የሚባለው በአንድ ጊዜ የምጨምርበት ጊዜ አለ እንቁላልና የምትጠይቁ ልጆች አላችሁ።
እኔ ለእናንተ ለማሳየት ብዬ ነው እንጂ እንቁላሉን በደንብ ከገጠር የመጣ ነው። በደንብ አውቃለሁ ከየት እንደመጣ ማለት ነው። ቤተሰብ የሚያመጣው ነው። ስለዚህ ያልተበላሸ እንደሆነ አውቃለሁ። እርግጠኛም ስሆን ነው ማለት ነው እንደዛ የምጠቀመው። ነገር ግን እናንተ እንደዚህ ሌሎች ግብአቶች እንዳይበላሹ ምናልባት የተበላሸ እንቁላል ካለ አንዳንድ እያያችሁ ብትጨምሩ ቆንጆ ነው ማለት ነው። ስለዚህ ሶስቱንም እንቁላል ጨምረናል። አሁንም እናማስለውና ሁሉንም ግብአት አንድ ላይ እናዋህደዋለን። የመጨረሻ ቀላል የኬክ አሰራር ወይም የ brownies ኬክ አሰራር ነው። ማንም ሰው ምንድን ነው እሳት ዳር ሊደርስ የሚችል ልጅ ሁሉ ሊሰራው የሚችል ነው። በቃ አለቀ። አያችሁት? Soft cake እንኳን እንደዚህ አይቀልም። ይህም በቃ። ከዛ ይታያችኋል። እዚህ ጋር የመጋገሪያ ትሪ አዘጋጅቻለሁ። የመጋገሪያ ትሪንም ቅቤ እና የቀባሁትና ከዛ በኋላ የካካኦ ዱቄት የነሰነስኩበት፣ ምክንያቱም ዱቄት ከነሰነስኩበት እንግዲህ ይሄ ቸኮሌት ኬክ ነው። ስለዚህ ዱቄቱ ደግሞ ከተነሰነሰ ይታያል ማለት ነው። ዱቄቱ ከላይ መልኩን ሊያበላሽብን ይችላል። ለዛ እንግዲህ የቸኮሌት ኬክ ስትጋግሩ የካካኦ ዱቄት ብትነሰንሱ ተመራጭ ነው። ጥሩ ድምቅ ያለ color ያለው ኬክ ትሰራላችሁ ማለት ነው። ለዚህ brownies ኬክ ደግሞ እኔ ላሳየኋችሁ መጠን ማለት ነው 20 በ25 የሆነ የአራት ማዕዘን የመጋገሪያ ትሪ ካላችሁ ተመራጭ ነው። ምክንያቱም በአራት ማዕዘን ስለምትቆርጡት። ነገር ግን የኔ አራት ማዕዘኖች የመጋገሪያ ትሪዎቼ ማለት ነው ትልልቅ ስለሆኑብኝ ለዛ በዚህ በክቡ እንሰራለን ማለት ነው። ካላችሁ እናንተም በአራት ማዕዘን ብትጠቀሙ፣ የነገርኳችሁ አይነት 20 በ25 የሆነ ትሪ ካላችሁ ብትጠቀሙ ቆንጆ፣ ከሌላችሁ ግን እንደኔ እንደዚህ በክቡ መጠቀም ትችላላችሁ ማለት ነው። በነገራችን ላይ ብልህ ሴት የምትባለው በሌለ ነገር መፍትሄ ማምጣት የምትችል ናት። ስለዚህ የለንም ብላችሁ ምንም ነገር እንትን እንዳትሉ፣ እስኪመጣ መጠበቅ አለብኝ ምናምን ብላችሁ እንዳታስቡ ማለት ነው። ይሄ ሁሌ እናቴ የምትለኝ ነገር ስለነበር ነው የምነግራችሁ፣ እማስኮርጃችሁ። ብልህ ሴት በሌለ ነገር ላይ መፍትሄ ማምጣት የምትችል ናት ትለኝ ነበር ያኔ ልጅ እያለሁ። ከዛ አየር ካለው እንደዚህ ሁለት ሶስት መታ መታ እናደርገውና ወደ oven ኣችን እንጨምራለን ማለት ነው። በ180 ዲግሪ ሴልሺየስ ከ10 ደቂቃ በፊት ለኩሽ ያሞኩት oven አለኝ። እሱ ውስጥ ከትና ለግማሽ ሰዓት ያክል አበስለዋለሁ። ታያችኋል። በአየር ነው፣ 180 አየር ላይ። አሁን ግማሽ ሰዓቱን ጨርሷል፣ በስሎልኛል። ወጋ አርጌ አይቼዋለሁ መብሰል አለመብሰሉን ታያችኋል። እዚህ ጋር እናንተም በሆነ ነገር ወጋ አርጋችሁ ማየት ይጠበቅባችኋል ማለት ነው። ግን ግማሽ ሰዓት በጣም ቆንጆ ሆኖ ይበስልላችኋል። እንደዚህ እናነሳዋለን። ከዛ እንቆርሰዋለን። በአራት ማዕዘኑ እንቆርሰዋለን። ለምሳሌ ይሄንን እንደዚህ እዩት፣ እርጥበቱ ይታያችኋል። ከቅርብ አድርጌ እንደዚህ ላሳያችሁ። አያችሁት እንዴት እንደሚቆረስ አያችሁት? እንደዚህ አይነት ኬክ ነው። ክሬም ታውቃላችሁ፣ ውስጡ በቃ ምን ብዬ ልንገራችሁ፣ በጣም ደስ የሚል ከላይ እንደምታዩት ቅርፊት አለው። ነገር ግን ውስጡ ደግሞ በቃ ሙሙት የሚል አፍ ውስጥ ክሬም ነው ማለት ነው። በእውነት ነው የምላችሁ፣ ሁላችሁም ሰርታችሁ ብትቀምሱት በጣም ደስ ይለኛል።
እንደምታዩት እንግዲህ በጣም አፍ ውስጥ ሙሙት የሚል ደስ የሚል ኬክ ነው። ደግሞ ነግሬያችኋለሁ። ሁሉም ልጅ፣ ሁሉም ሰው፣ እሳት ዳር መድረስ የሚችል ሰው ሁሉ መስራት የሚችለው በጣም ቀላል አይነት ኬክ ነው። ብትሰሩት በጣም ደስ ይለኛል። መጪው ደግሞ የጾም መያዣ ነው። ስለዚህ ለጾም መያዣ እንግዲህ ጣፋጫችሁን በዚህ መልኩ ሰርታችሁ ቡናችሁን አፍልታችሁ ተጠቀሙ ብዬ እላለሁኝ። በተረፈ ለዛሬ የነበረኝ ያለ ዱቄት የሚሰራው የ brownies ኬክ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ፣ አስተያየታችሁን ጻፉ። አያለው፣ አነባለሁ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።